ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ ዕድማችን ለዕድሜ ቀጥሎንን ጊዜ አሳልፎ የሰጠን እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ለዙፋኑ ለመቅደሱ ክብርና ውዳሴ ስግደት ለዚህ ጌታ ይድረስልን። በዚህ ሰዓት በዚህ ደቂቃ ነቢይ ዘማች ዳንኤል ይባላሉ ከሐዋሳ። እንድትከታተሉ እጋብዛችኋለሁ። በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አባታችን አምላካችን ሆይ፣ ስለዚች ሰዓትና ደቂቃ በኢየሱስ ክርስቶስ ስም ስግደት ውዳሴ ላንተ ይሁን። በፊትህ እንድንገኝ የከበረውን ቃል እንድንሰማ ዕድማችን ላይ ዕድሜ ቀጥለህ ይህንን ጊዜ አሳልፈህ ስለሰጠህን እናመሰግናለን። በዚህ ሰዓት በመኝቶቻችን ላይ እግዚአብሔር ስላልቀረን ዕድሞቻችን ላይ ዕድሜ ጨምረህ ይህንን ጊዜ አሳልፈህ ስለሰጠህን ከፍ በል። በዚህ ሰዓት በዚህ ደቂቃ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ፣ የታሰሩት እንዲፈቱ፣ ለእናት ለአባት ለባል ለሚስት ለወንድም ለእህት ለማንኛውም ዘመድ አዝማድ ተናግሮ መፍትሄ ያልጨበጡትን ነገር በዚች ሰዓትና ደቂቃ እግዚአብሔር ካንተ ዘንድ ትእዛዝ እንዲወጣልን በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር ፕሮግራማችን ጀምረናል። አየሩ ሰዓቱ በኢየሱስ ክርስቶስ ስም ቅዱሱ መንፈስ እንዲቆጣጠር ትእዛዝ ካንተ እንዲወጣልን በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ የቆምኩት ባሪያዬ እንድትረዳኝ ቅዱሱ መንፈስ እንዲደግፈኝ እለምንሃለሁ። ስለሰማህን ክብር ለአንተ ይሁን። ተረጋግተህ ቅዱሱ ቃል እንዳንሰማ ሊዋጉ እግዚአብሔር አእምሮቻችን ሊከሱ የሚዘጋጁ በኢየሱስ ክርስቶስ ስም ምንጮቻቸው የደረቀ ይሁን፣ ሐሳቦቻቸው የፈረሰ ይሁን። ተረጋግተህ እንድንሰማ በእያንዳንዳችን ላይ ቅዱሱ መንፈስ እግዚአብሔር እንዲመጣልን ለምነናል። ስለሰማህን ክብር ለአንተ ይሁን። በኢየሱስ ስም ስትል ደግሞ ስማን። አሜን። በአንድ ዝማሬ እስቲ ደስ እያለን ጌታን እናመልካለን። ክብር ይሁንለት፣ ውዳሴ ይሁንለት፣ እልልታ ጭብጨባ ለዚህ ጌታ ይሁንለት። ሃሌሉያ። እሰይ። ክብር ይሁንለት። እሰይ።
ጨምሮ ፍቅሩ በልቤ ሲገባ የመዋደድ ተራዬ ልኖር ለክብር ዘመኔን በቃል ሰጠ የፍቅር ምላሼ
ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ ኢየሱስ ጌታ ነው። ሌላ ምን ፍለጋ፣ ሌላ ምን ፍለጋ?
አልገባኝም ነበር እኔ ያኔ
ስትሰራ
እወድሃለሁ እኔ ስትለኝ መቼ መሰለኝ ፊት ላይ ያለ ውዴ የፍቅር ፈገግታ እሰይ ብዬ ወዲያው አንቺ ደስታ የፍቅር ፊት መቼ ብዙ ኢየሱስ አንተ ነህ ኢየሱስ አንተ አይደል ይሄ ክብረ ኢየሱስ ልብ ሌላ ትምክህት አይሞላ። ትምክህትና ምሕረት ምንም ሳላገኝ ትናንት ሳየው ዛሬ
መድረሴ። ክብር ይሁንልህ።
ለራሴ የቀረ ቦታ እስካይኖረኝ የፍቅሬን መዝሙር እንካ፣ የልቤን መዝሙር እንካ፣ ለክብሬ የቀረ ቦታ እስካይኖረኝ የክብሬ መዝሙር እንካ፣ ውሰደው እንካ፣ የውሰደው እንካ፣ ተራመድበት እንካ፣ ወደ ሌላ የፍቅሬ መዝሙር እንካ፣ ውሰደው፣ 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 ውሰደው ኢየሱስ፣ አንተ የኔ ኢየሱስ፣ አንተ አይደል ይሄ ክብሬ ልቤ ሌላ ኮራ ኢየሱስ የኔ አባት የራሴ ትምክህትና ትምክህትና ሳየው ዛሬ ወዴ አንተ መንፈሴ።
ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛ እላለሁ። ነቢይ ዘማች ዳንኤል ከሐዋሳ ነኝ። ስለዚህ ቀጥታ እግዚአብሔር ዛሬ በሚናገረን ቃል ወገኖች በጥሞና እንድትከታተሉ እጋብዛችኋለሁ። ዛሬ የእግዚአብሔርን ቃል የምናየው ሁለተኛ ጢሞቴዎስ ላይ ያለው ቃል ነው የምንመለከተው። ይህንን ቃል ስንሰብክ ሰባኮች ለሌሎቹ ምሳሌ አድርገን የምንሰብከው ዛሬ ለራሳችን መልሶ እግዚአብሔር ለእኛ እንዲገባን መልሶ አምጥቶታል። ዛሬ ለነቢዩ፣ ለካህኑ፣ ለወንጌላዊ፣ ለቄሱ፣ ለዲያቆኑ፣ አጠቃላይ ይህንን ወንጌል ይዛችሁ ለምትሄዱ ለምትከተሉ ለእናንተ ዛሬ ይሄ የእግዚአብሔር ቃል ለእኔና ለእናንተ እየመጣ ነውና እንድትከታተሉ ጋብዛችኋለሁ። ስለዚህ በዚህ ስፍራ ላይ የእግዚአብሔር ቃል የሚለን እንደዚህ ነው። በኢየሱስ ስም አነባለሁ የከበረውን ቃል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ በኢየሱስ ስም አነባለሁ። ነገር ግን በመጨረሻ ዘመን የሚያስጨንቅ ጊዜ እንደሚመጣ ይህን እወቁ። ሰዎች ራሳቸው የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቦች፣ ለወላጆቻቸው የማይታዘዙ፣ የማያምኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ለእርቅ የማይሸነፉ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በከንቱ በትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላ የመረጡ ይህ ናቸው። የሃይማኖት መልክ አላቸው፣ ኃይሉን ግን ክደዋል ይላል። ዛሬ ኃይሉን ግን ክደዋል፣ ራሳቸው የማይቆጣጠሩ ይላል። ዛሬ ለነብዩ ይላል። ዛሬ ለነብዩ መልእክት ነው። በመድረክ ላይ ወጥተን ለምናገለግለው መልእክት ነው። የማንቆጣጠር፣ ስሜቶቻችን ማንቆጣጠር ትውልድ በየሚዲያ ላይ ሁሌ ይህንን በሚዲያ ላይ የሚተላለፈው ነገር ካልተቋረጠና በእውነት በዚህ ሰዓት እኔ ሁሌ የሚያስተላልፈው ስለ ቅድስና በተመለከተ የእግዚአብሔር ቃል ምን ይላል የሚለውን ሐሳብ ዘውትር ከመቅረብ ወደኋላ አልልም። ነገር ግን የሚያቋርጠው የጌታ ጊዜ መጥቶ አንደኛውንም ወደ ስራ ውስጥ ሲያስገባኝ የምትሰሙት ይሆናል። ነገር ግን እስከዛ በዚች በሚዲያ ላይ ከማስተላለፈ ወደኋላ አልልም። ምክንያቱም የእሱ ድምፅ ጊዜ የሚጠብቅ ሰው ስለሆንኩ። ስለዚህ ዛሬ እንደዛ ልል የቻልኩት ወገኖችም የእግዚአብሔር ቃል ለእኔና ለእናንተ በሚገባን ይተረጉማል። በዚች ስፍራ አዎ የማይገዙ ራሳቸው መቆጣጠር ያቃታቸው ነቢያቶች ሞልቷል። ገንዘብን የሚወዱ ከዳተኞች በሚዲያ ላይ እንወጣለን። ሚዲያ ያላችሁ ስሙ። ዛሬ በሚዲያ ላይ እየወጣችሁ የምታስተላልፉ ነገር በደንብ አድርጋችሁ ተመልከቱ። እራሳችሁን ብትቆጠቡ መልካም ነው ብዬ አስባለሁ።
ራሳቸው የማይገዙ፣ የማይቆጠቡ፣ ትክክለኛ የሆነውን ወንጌል ለትውልዱ በእውነት እግዚአብሔር ባስነሳቸው በኩል እግዚአብሔር ሲናገር እንዳይከተሉ፣ ህዝብን እንዳይከተሉ ማዕቀብ የሚጥሉ፣ ሺህ ጊዜ ቢጥሉ እግዚአብሔር ያስነሳቸውን በእውነት በድንቅ ሁኔታ ያስነሳቸዋል። ይቀጥላሉ። እነሱ ወደ ኋላ አይሉም። ውሸተኞች ግን አይቀጥሉም። ሐሜተኞች አይቀጥሉም። ሐሜተኞች በሰፈር ወሬ ለቅሞ በአደባባይ ላይ ወጥቶ የሚሳደቡ፣ wow አለ እኮ በዚህ ስፍራ ላይ። አዎ፣ ሐሜተኞች፣ ራሳቸው የማይገዙ፣ መግዛት ያቃታቸው፣ እንደዛ ሌላውን መልሰህ ትሰብከዋለህ። አንተ ነቢይ ዛሬ፣ ቄሱ ዛሬ ይሰብካል። ሌላው ዛሬ ወደ አንተ ተገልብጦ መጥቷል። ነገሩ ተቀበል። ሃሌሉያ! ተገልብጦ መጥቷል። ስለዚህ ዛሬ ካንተም ጭምር ነው ልትሉ ትችላላችሁ። አው፣ ከነም ጭምር ዛሬ። አዎ፣ እኔ ማን ነው ጻድቅ? እኔ ማን ስለሆንኩ ከእናንተ የበለጥኩ ሰው እንዳልሆነ ያውቃለሁ። ነገር ግን ዛሬ እኔ ከእናንተ ታናሽ የሆንኩ ሰው፣ በትምህርት ዓለም ውስጥ የሌለ ሰው፣ ሀሁ ያልቆጠርኩ ሰው፣ እግዚአብሔር በድንቅ ሁኔታ በመንፈሱ አማካይነት ዓይንን የከፈተ ሰው፣ የጳውሎስን ዓይን ቅርፊት ያነሳ ጌታ የኔን ያነሳ ሰው ዛሬ በእናንተ ፊት ቆመ መናገር የተማረ ሰው ይመስላችኋል? እኔና ጌታና የአካባቢ ሰው ያውቃል። እኔ ምንም አይነት በትምህርት ዓለም ውስጥ እንደሌለው ማለት ነው። ሃሌሉያ። ስለዚህ በዚች ስፍራ ላይ የእግዚአብሔር ቃል ስናገር ምድራችን በአሁኑ ሰዓት ወገኖች ሃይማኖት መልክ ብቻ ይዛ ነው ያለችው። ሃይማኖት መልኩን ይዞ ያለው ትውልድ ዛሬ እራሱ ይመርምር፣ የሚያገለግለው ይመርምር፣ ይመርምር። የሃይማኖት መልክ አላቸው፣ ግን ኃይሉን ክደዋል። ኃይሉን መካድ ማለት ነው የእግዚአብሔርን ቃል በሚገባ ለትውልዱ ማንተረጎም ከሆነ፣ ስለ ቅድስና ማን ትምህርት ማንሰጥ ከሆነ፣ ከቸርችቷ ውስጥ ይጠፋል ብለን ምናምን ከሆነ ወገኖች ኃይሉን መካድ ማለት ነው። የእግዚአብሔርን ኃይል መካድ ማለት ነው። Wow! ያ ሆኖ እያለ በሚዲያ ላይ ወጥተን ትክክለኛ የሚገስጹትን ትክክለኛ በእግዚአብሔር መንፈስ ምሪት እግዚአብሔር ተናግሯቸው ሊናገሩ ይችላል። በዚህ ስፍራ ላይ ወጥተው ሊወቅሱ ይችላሉ። የሚወቅሱትን የምትተቹ፣ እኔ ተናገር አላለኝም እንጂ ተናገር ብል ግልጽ አድርጌ እንኳን ስምም እየጠቀስኩ እናገር ነበር። ምንም አልፈራም። እሱ ተናገር ብቻ ካለ፣ እሱ ብቻ ተናገር ብቻ ካለ ገበናችን የሸፈነ ጌታ ይባረክ። እሱ እንደ ሰው አይደለም። እሱ እንደ ሰው አደባባይ አያወጣም። በሚገባን ቋንቋ እንድንመለስ ይመክረናል እንጂ። Wow! ነገር ግን ዛሬ ነግራችኋለሁ። እቺ ሴት በቅርብ ጊዜ የተነሳችው ሁሌ ሁሌ የምናገረው ቋንቋ ነው። ምክንያቱም ብዙዎቻችሁ በግራ በቀኝ እየተረባረባችሁ አላችሁ በእሷ ዙሪያ ላይ። ምክንያቱም እሷ ትክክለኛ ናት። በማስተላለፏ ከአንደበቷ የሚመነጨው ቃል ስለ ቅድስና የምታስተምረው ትክክል ነው። ነገር ግን ከእግዚአብሔር ዘንድ ይሁን ይሄ መልእክቱ ባላቅም፣ wow ባላቅም፣ ነገር ግን ቅድስናው የእግዚአብሔር ነው። የእግዚአብሔር ሐሳብ ነው እየተናገረች ያለችው፣ የእግዚአብሔር ሐሳብ እንጂ የራሷ ሐሳብ አይደለም። በራቁቱ አትሂዱ ያለው ጌታ ነው። በራቁቱ አትመላለሱ፣ እምብርቶቻችሁ እያሳያችሁ አትመላለሱ ማለት ነው። ዘዳግም 22:5 ላይ የተቀመጠው ቃል፣ አንደኛ ቆሮንቶስ 11:5 ላይ ያለው ቃል ምሳሌ በማድረግ ነው በዛ ስፍራ ላይ ለህዝቡ የሚታብራራ። ብታብራራም ነገር ግን አንደኛ ቆሮንቶስ 11:5ቱ በእሷ ላይ በህይወቷ ላይ የሚቀር ነገር ነው። ራሷ አልተሸፋፈነችም በዛ ስፍራ ስትሰብክ። ነገር ግን አንቺ ሴት በውስጥሽ የተቀመጠው ነገር በእውነት እየተቃወመ ላይ ያለው ምንድን ነው? ይሄ የእግዚአብሔር ጊዜ እንደሆነ ይወቅ። ነገር ግን ዛሬ አንድ ከነኚህ ከውሸተኞች ተለይተሻል። እውነቱን እያወጣሽ ነው። ነገር ግን አንቺ የእግዚአብሔር ቃልም የሚለውን ስሙ። አው አው፣ ተከናነብ። አው፣ ተለይ፣ ከውሸተኞች ነቢያት ተለይ። የእግዚአብሔርን ቃል ጠብቂ። ማንኛውም ሴት ትንቢት የምትናገር ሆነ የምትጸልይ የሚለው ቃል ያ ምን ማድረግ ትችያለሽ? ስለዚህ አንቺ ሴት፣ አንቺ ነቢይ የተከበርሽ ነው ምለው። እኔ ምንም አይነት ነገር እዚህ ስፍራ ላይ ምክንያቱም የምናገረው ነገር የለም። እግዚአብሔር እስከ ጠራሽ ድረስ እግዚአብሔር ይጠራሻል። አይጠራሽም አይደል። እግዚአብሔር ሰውን ይጠራል። እኔ የጠራ ጌታ ይጠራል። ነገር ግን ወገኖች ዛሬ የተጠሩትን በስሮቻቸው እናውቃለን። የእግዚአብሔር ቃልም ይናገራል።
እኔም የተጠራሁት ስም ተሰጥቶኛል። እግዚአብሔር እንዲህ ይልሃል አልልም። እኔ ዛሬ ጸልያለሁ እንጂ እግዚአብሔር እንዲህ ይልሃል። ምክንያቱም ድምፁ ይምጣ፣ ድምፁ ይምጣ፣ ያ ድምፁ የእሱ ድምፁ ይምጣ። ድምፁ ሲመጣ ትሰማላችሁ፣ በግድ ትሰማለህ። አዎ በግድ እንድትሰማ የሚያደርግ የአባተ መንፈስ ነው። ምክንያቱም በዛ ሰዓት የሚያናግረኝ ያው ዛሬ እኔ በእንደዚህ አይነት ንግግር የሚናገር ይመስላችኋል በዛ ሰዓት። ነገር ግን በዋዜማ ላይ እንዳለው መንፈሴ በውስጥ የተቀመጠው ሐሰት እያደረገ ዕለት በዕለት ደስ እያለኝ አስተላልፋለሁ መልእክቱን ስለ ቅድስና ሲያስተምር። ምክንያቱም ዛሬ እኔን እግዚአብሔር 24 ዓመት በወህኒ ቤት የጠራኝ ሰው መሆንን ነግሬያለሁ። ነገር ግን ከዛ ጊዜ ጀምሮ ማንም ሳቀኝ 4 ዓመት ሙሉ ቆየው፣ እንደ ማንም ሰው ቆይቻለሁ። ውጣ ውረድ ብዙ አይቼ ዋዋዋዋ አይቼ፣ ነገር ግን ዛሬ በሚዲያ ላይ መውጣት እንደዚህ ነብይ ነኝ ማለት የቻልኩት የእግዚአብሔር ጊዜ ይመስለኛል። ውስጥ የሞላው ነገር ተናገር ተናገር ውስጥ ስል ይኸው በይፋ ላይ አውጥቼ እየተናገርኩ፣ ነገር ግን እግዚአብሔር ስም ሰጥቷል፣ ስም ሰጥቷል። ስም የሰጠ አምላክ በተግባር ላይ ለዮሴፍ ህልም ያሳየው ህልሙ ከመምጣት ወዲያውኑ አልተፈጸመም። ይገርመኛል የእግዚአብሔር ስራ። ወዲያውኑ ህልሙ ዮሴፍ አልተፈጸመም። ብዙ ነገር አየ። የነም ከዮሴፍ ጋር የተያያዘ ነው። ዛሬ ብትወድም ባትወድም በአምስተኛ ዙር ላይ ጌታን የተቀበልኩት በወህኒ ቤት፣ በሐዋሳ ወህኒ ቤት የፈረንጆች ዘራፊ ነበርኩ። በሐዋሳ ውስጥ በአሞራ ገደል ሳላቅ እንኳን ማንበብ ስላልቻልኩ ግድግዳ ላይ ዶላር ሁሉ ለጥፌያለሁ። እንደዚህ አድርጌ ለጥፌያለሁ ግድግዳ ላይ። ምን አባቱ የታባቱ ምን ያህል ይኸው ቅድም አላልኳችሁም? እግዚአብሔር አይንን የውስጠኛ አይንን ስላልተማርኩ ከፍቶ ይኸው እንዲያነብ አድርጓል። ግን በዛ ጊዜ ሌብነትን ዝርፊያን የጀመርኩት 14 ዓመት ልጅ ጀምሬ ከዛ ጊዜ ጀምሬ ወደ ዝርፊያ ውስጥ ገብቻለሁ። በቃ እኔ ምክንያቱም ያቺ ዶላሩ ግድግዳ ላይ የተለጠፈችው ማንበቡ ስለማልችል፣ ነገር ግን ዛሬ እግዚአብሔር ይህንን እንዲያነብ አይን የከፈተ እሱ ነው። ስለዚህ በዝርፊያ ውስጥ የሚሰማራውን ሰው እግዚአብሔር አሸንፎኝ ዛሬ እኔ በሐዋሳ ውስጥ እግዚአብሔር ነቢይ ነህ ብለዋል ብለዋል። አዎ የኔ ነቢይነት ታሪክ ነው። የኔ ነቢይነት በድንቅ ሁኔታ ነው። የኔ ነቢይነት ብዙዎቹ እየተጠባበቁ ያሉት ነው። የኔ ነቢይነት እግዚአብሔር እውነትም ጠርቶታል እያለ እየተጠባበቁ ያሉት ነው። አንዳንዶቻቸው የእግዚአብሔር ጊዜ እውነት ነው፣ እውነት ነው። እግዚአብሔር ያሳለፈኝ ጎዳና ሲመለከቱና ሳዩ መቀየረን ሳዩ ገና የሚሰራው ስራ አለ እግዚአብሔር በሱ ብሎ በአካባቢ ላይ የሚጠባበቁት አይኖቻቸው አውጥቶ እየተጠባበቁ ያሉት ብዙዎቹ አሉ። እውነት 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 አሉ። እኔ የለመድኩት አሳ በመጥበብ ፍሌቶ በማውጣት አሞራ ገደል ላይ ቤትም እዛ አካባቢ ነው። ስለዚህ ዛሬ መናገር የፈለግኩት ነገር ውስጥህን ንጹህ ሆኖ ንጹህ ሕሊና እራሳቸው መግዛት አልቻሉም። በዚህ ሚዲያ ላይ የሚያስተላልፉት እውነተኛ መልእክት አለን ይላሉ፣ እውነተኛ ጸጋ አለን ይላሉ እንጂ የሃይማኖት መልክ አላቸው፣ ኃይሉ ግን ይክደዋል ይላል። ዛሬ ኃይሉ የካዱት ናቸው። በአደባባይ ላይ በዚህ ስፍራ ላይ አውጥቶ እንደዚህ አድርጎ በሰው ፊት ገበናዎቸውን ወገኖቼ የሚያወጡት ማን ነው የፈቀደ? በማንም ላይ አትፍረድ አይደል የተባለ ነው። አትሳደብ አይደል የተባለ ነው። በሚዲያ ላይ እየተሳደባችሁ እንደፈለጋችሁ እየሆናችሁ ይህ መልካም ትክክለኛ የሆነው ከእግዚአብሔር ዘንድ የሆነው መልእክት ነው ትላለህ። መጀመሪያ አንተ የእግዚአብሔርን ቃል ጠብቅ እንጂ ስበክ ስበክ። ስለ ቅድስና ብታስተምር የእግዚአብሔር መንፈስ በውስጥ ኖሮ ቢሆን አትናገርም ነበር። ይቃወማላ። ያ መንፈስ ይቃወማል። አዎ፣ ያ የአባተ መንፈስ ይቃወማል። አዎ፣ የእግዚአብሔር መንፈስ በጣም ይገርማችኋል። እዛ ስፍራ ላይ እስቲ ስለ እግዚአብሔር መንፈስ ሲመጣ ምን አይነት ነገር ይዞ እንደሚመጣ ዛሬ ታያላችሁ። ምናውቀውን ቃል መልሶ እግዚአብሔር ለእኔና ለእናንተ ከማምጣት ወዳላ አይልም። ክብር ለአምላካችን ለእግዚአብሔር ብቻ ይሁንለት። ሁላችሁ ትንቢተ ኢሳይያስ ምዕራፍ 11 ከቁጥር 2 ጀምሮ ያለውን ቃል አነባለሁ። ያ መንፈስ ቢኖራችሁ የእግዚአብሔር መንፈስ አርፎብናል የምንል ከሆነ የእግዚአብሔር መንፈስ ምን አይነት መንፈስ እንደሆነ ተመልከቱ እስቲ። በየሚዲያ ላይ ወጥተን ለምንሳደበው ሰዎች እንድትመረምሩ ፈልጋለሁ። ይህ መንፈስ በውስጣችሁ ካለ ዛሬ ራሳችሁን እንድትመረምሩ ጋብዛችኋለሁ። ትንቢተ ኢሳይያስ ምዕራፍ 11:2 ላይ የእግዚአብሔር መንፈስ የጥበብ የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ፣ እግዚአብሔርን የመፍራት መንፈስ። ምክንያቱም የእግዚአብሔር ቃል ስናገር የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። የእግዚአብሔር መንፈስ ሌላውን ኃጢአትን እንድንፈራ ያደርጋል። የሰውን ውድቀት ወገኖች በአደባባይ ላይ እንዳናወጣ ይከላከላል። ምን ስለሆነ? ምን ስለሆነ? ትሑቱ ስለሆነ፣ ምን ስለሆነ? የዋህ ስለሆነ፣ ምን ስለሆነ? በሰው ዘንድ መታየት ስለማይፈልግ። አው በሰው ዘንድ እኮ ገበናቸው ይዘን አውጥተን እንዲህ ነው የምናደርገው በስክሪኑ ላይ። እንደዛ ካላደረገን ልባችን፣ ሐሳባችን፣ አእምሮቻችን አያርፍም። ስለዚህ እግዚአብሔር ይርዳን። ስለዚህ የእግዚአብሔር መንፈስ የጥበብ መንፈስ ነው፣ የእውቀት መንፈስ ነው፣ የማስተዋል መንፈስ ነው፣ እግዚአብሔርን የመፍራት መንፈስ ነው። ያ በውስጣችሁ ኖሮ ኖሮ የሃይማኖት መልክ አላቸው ኃይሉ ግን ክደዋል ይላል እኮ። መንፈስ ያለው ሰው በዚህ ስፍራ ላይ ወጥቶ ወገኖች እንደ እግዚአብሔር ሰው እናገራለሁ፣ አይወቅስም፣ አይሳደብም። ትክክለኛ መንፈስ ቢያርፍብን፣ የዓለም ፍቅር ከሌለን፣ የዓለም ፍቅር ከሌለን ወገኖች፣ ስለዚህ የእግዚአብሔር ቃል ማቴዎስ 15:8 ላይ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ የራቀ ነው። የመቼ? የአሁኑ ዘመን በዚህ ሰዓት በከንፈሮቻቸው ብቻ ይሰብካሉ። በከንፈሮቻቸው ብቻ እግዚአብሔር እንዲህ ይላል ይላሉ። በሚዲያ ላይ እየወጡ ሰውን ይወቅሳሉ። እውነተኛ ወቃሾችን ይወቅሳሉ። ግድ የላቸውም። ስለ ቅድስና የሚያስተምሩት አሁን እየተቃወሙ ነው። በ church ውስጥ እንዴት ይገባሉ? ሰዎች የእግዚአብሔር ቃል የሚለው ይሄ ነውና ትውልድ በሚገባ አላስተማራችሁም። ቄሱ አላስተማረም። አው ቄሱ አላስተማረም፣ ወንጌላዊ አላስተማረም፣ ዲያቆኑ አላስተማረም፣ ነቢዩ አላስተማረም። ሰዎች በራቁታቸው ራሳቸው መቆጣጠር አቅቷቸው ራሳቸው የማይገዙ እኮ አለ። ራሳቸው የማይገዙት በሰው ዘንድ ዓለምን እንደሚከተሉ የሚያንጸባርቅ ማንነታቸውን ይዘው በአደባባይ ላይ ወጥቶ ወገኖች እናመልካለን ይላሉ። እግዚአብሔር የሚመለከው በእውነትና በመንፈስ ነው፣ በውሸት አይመለክም። ስለዚህ እውነተኞች አሁን በቅርብ ጊዜ የሚሆነው ይሆናል። እመን። ዛሬ ነግራችኋለሁ። ራሳቸው የማይገዙ አለ፣ ትምክህተኞች፣ ተሳዳቦች አለ። እየተሳደበን ነው፣ በግልጽ እየተሳደበን ነው። በዚህ ስፍራ እየተሳደበን ነው። ስድብን እግዚአብሔር ከልክሎ፣ ምቀኝነትን ከልክሎ፣ ነገር ግን ወንጌል ለሚያገለግሉ ወገኖች ጭፈራ በሚያስተላልፉት ላይ ለምንድን ነው እኛ ተቃውሞ አሰማችሁ? ነገር ግን የእግዚአብሔርን ቃል ይዘው የሚወጣውን ስለ ቅድስና የሚያስተምረውን ነቢዩ ዛሬ ተጠንቀቅ፣ በዝሙት ላይ አትውደቅ፣ በዝሙት ላይ ትውልዱ ወድቋል፣ ክፋትን እያየ ነው፣ በሚዲያ ላይ የሚተላለፈው ጥሩ አይደለም የሚለውን እያስተላለፈች ያለችዋን ወገኖች እግዚአብሔር ተናግሯት ሊሆን ይችላል። እናንተ ግን እዛ ወጥታችሁ እንደዛ እንዴት ትላለች? ለምን አትልም? ከዛም አልፎ እናንተን የጨነቀ እሱ አይደለም። እናንተን የጨነቀ በ church ውስጥ የ church ስም ስለጠራች ነው። እናንተን የጨነቀ የቸርችቷ ስም ስለጠራች ነው። የቸርችቷ ስም ጠርታ ገላቸው እያሳዩ ይገባሉ በራቁታቸው መገሰጽ ያለባቸው አገልጋዮች ስላለች ዛሬ በምን መንገድ እንደርሳለን የሚለውን ሐሳብ ይዛችሁ ይመስለኛል። ነገር ግን ዛሬ ለእሷ የሚሟገት ጠበቃ ዋስ በዙፋኑ በመቅደሱ በአብ ቀኝ የተቀመጠ ኢየሱስ አላት። ዛሬ እውነትን እያወጣች ነው። ዛሬ እውነትን እየተናገረች ነው። ሌላው ነገር አላውቅም። ነብዩ እንደዚህ ይዘርፋል፣ ነብዩ እንደዚህ ያደርጋል። በግልጽ እየዘረፋችሁ ነው። ሌላው ነገር ዝሙት ይሰራል፣ ነብዩ ይሰራል፣ ወንጌላዊ ዝሙት ይሰራል። ስንት ሰው ይስራ፣ እግዚአብሔር ይወቀው። ለእኔ አላለኝም፣ ለእኔ ያላለኝን አልል። አዎ ለሌላም ሰው አንተ በል እንደዛ ካለኝ እላለሁ ጌታ። ነገር ግን አልቆጥም።
ነገር ግን ለእሷ ተናግሮ ሊሆን ይችላል። ስለዚህ ነገር ግን ለእናንተ የጨነቀ ሌላ ነገር ሳይሆን በ church ውስጥ ያላችሁ በእውነት በቅድስና ትውልድ አልተመላለሰም፣ በሚገባ አስተምሩ እንደ እኔ ስለምትል በአደባባይ ላይ እየወጣችሁ ትወቅሳላችሁ። Wow! አው የእሷ ዋዜማ ስለሆነ ነው። አው ግድላችሁም። እውነተኞች የሚለዩበት ጊዜ መጥቷል። አው መጥቷል፣ መጥቷል። እውነተኞቹን ጌታ እየለየ ነው። አው በውስጣቸው የተቀመጠው መንፈስ እየተቃወመ ነው። ነገር ግን እቺ ሴት በእውነት በሚገባ እግዚአብሔርን ትክክለኛ የሆነ ሀሳብ እያስተላለፈች እንደሆነ ውስጥ ይረዳል። ሌላው ግን ያላደረገች እግዚአብሔር ቃል ቅድም ብያለሁ፣ እሷ ሴት ብትሰማ መልካም ነው ብዬ አስባለሁ። ነገር ግን ራሷ ብትሸፋፈን መልካም ነው ብዬ አስባለሁ። ምክንያቱም በእንደዚህ አይነት ሁኔታ ወገኖች ምንቀጥል እንዳይመስላችሁ፣ ምንቀጥል እንዳይመስላችሁ። ማንኛውም ሰው የእግዚአብሔር ጊዜ በሚመጣበት ጊዜ፣ ሰዓቱ በሚመጣበት ጊዜ፣ ደቂቃው በሚመጣበት ጊዜ፣ ቀን ሊሆን ይችላል፣ ማታ ሊሆን ይችላል። በአንድ ቀን ውስጥ በዓለም ላይ እግዚአብሔር አንድን ሰው ንግግር ያደርጋል። አንድን ሰው ታምር አድርጎ በምድሪቷ ላይ ንግግር ያደርጋል። በእውነት ከእንግዲህ ትውልድ ግራ አይጋቡም። ከእንግዲህ ነቢይ ፍለጋ አይሄዱም። በየአገሩ አይዞሩም። የማይዞሩበት ጊዜ እየመጣ ነው። ያ ጊዜ እየመጣ ነው። ነገር ግን ስም ሰጥቶ ቁጭ አላችሁ፣ እንደኔ ደስ ይበላችሁ። እንደኔ ቁጭ አላችሁ። አዎ እንደኔ ቁጭ አላችሁ ስል እኔ ያለኝን ነው ምለው። እኔ እየተናገረኝ እዛ የሰማሁትን ድምፅ እንግዲህ ስለዛ ድምፅ በወህኒ ቤት ስላለው ድምፅ በዛ ሰዓት የመጣው ወደ ምሽት ወደ 5 ሰዓት አካባቢ የመጣው በዚች ምድር ላይ ለአንተ ምን አለ? አንተ ያው እኮ የእግዚአብሔር ነብይ ነህ፣ አንተ ያው የእግዚአብሔር ነብይ ነህ የሚል ድምፅ ነው የመጣው። ይህንን የተናገርኩት አራተኛ ወር እያለሁ ከ24 ዓመት በኋላ አይዎ አምስተኛ ወር እያለሁ ማለት ነው። እንደዛ ማለት ከጀመርኩ በሚዲያ ላይ ዋ ስለዚህ እግዚአብሔር አምላክ ድንቅ ነገር ያደርጋል። ድንቅ ነገር ያደርጋል። የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ። እኔ ነቢያትን የሚያውቀው ድምፅ አለ፣ ይሰማሉ። አድርግ ያለው ነው የሚያደርጉ። ውጣ ተገለጥ ስትባል ትገለጣል። እኔ ያ ጊዜ አይሻልም? በየቦታ ከምትጠሩ እኔን ቪዲዮ አይታችሁ የምትጠሩ፣ አዎ እኔ እየተጠባበቅኩ ያለሁት ሰዎች ሰዓትን እንደሚመለከቱ ቀን ነው ማታ ነው እያልኩኝ በስጋ ይዛለው በመንፈሴ ላይ ዘወትር ነኝ። ደስ እያለኝ ሁሌ የጌታዬ ጊዜ ሲመጣ የሚሆነው ይሆናል፣ የሚሆነው ይሆናል። ውሸተኞች ይለያሉ፣ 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 ይለያሉ። ይለያል፣ ይለያል። እመን ይሄንን። ስለዚህ እቺ ሴትዮ በዋዜማ ላይ ያለችው ይመስለኛል። Wow! እኔም እንደዛው። ምክንያቱም ራስን ከፍ በማድረግ አይደለም፣ የራሷን አላቅም። እግዚአብሔር አንዳንዱ ምንድን ነው የሚለው? ማን ነው የሾማት? ማን ነው ያቆማት? የት ነው ያደገችው? ማን ነው ያስተማራት? እኔን ልንገራችሁ፣ አንድም ሰው ቁጭ አድርጎ ያስተማረ ስለ ኢየሱስ ክርስቶስ አዳኝነት የመሰከረልኝ ሰው እንደሌለ ታውቃላችሁ። እኔ በወህኒ ቤት እኮ ነው እግዚአብሔር የጠራኝ። በወህኒ ቤት እኮ ነው። ምክንያቱም ይህንንም መጽሐፍ ቅዱስ በወህኒ ቤት በእውነት በሚገባኝ ቋንቋ ማንም በሌለበት በራእይ በህልም እየተገናኘኝ ብርታት እየሰጠኝ መጽሐፍ ቅዱስ እንዲያነብ እየረዳኝ እግዚአብሔር ነው ያስተማረኝ። እኔ እያልኩ ያለሁት ዛሬ ሺህ ጊዜ 6 ወር አሰለጠልክ አሰለጠልክ፣ 6 ወር አሰልጥነ ቁጭ ያደረግከው የወጣው ምን እየሰራ ነው በአሁኑ ሰዓት? የእግዚአብሔር ይሻላል። እቺ ሴትዮ እግዚአብሔር ተጠቅመዋት እግዚአብሔር አስተምሯት አውጥቷት ሊሆን ይችላል። እንደኔ እኔ አዎ ታዲያ ተከራከራ። እኔን ማቀባ እሱ ነቢይ ነው ያለው ማን ነው? እሱ። የራሷስ የራሷ ታውቃለች፣ የራሷ የራሷ ትናገራለች። ነገር ግን እሷን የደገፍኩት ነገር በእውነት በራቁት የሚሄዱትን ስላወጣች ነው። ስለ ነብይነቷ ችግር የለብኝም እኔ። እሱን የሚለይበት ጊዜ እግዚአብሔር እውነተኞቹን ወደ እውነት ውሸተኞችን ወደ ውሸት የሚያደርግበት ጊዜ የምንለይ ይሆናል። ምክንያቱም የኔ ስለሰማው እሷም እንደዛ ልትል ትችላል። እኔ የራሴ የራሴ ውሸተኛ እንዳልሆን በምኞት ነቢይ ነኝ እንዳላልኩ ነግራችኋል። በምኞት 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 ነቢይ ነኝ አልልም። ነገር ግን በዛች ሰዓትና ደቂቃ ድምፅ ከላይ ከዙፋኑ ከአራ ከመቅደሱ የመጣ ድምፅ፣ አዎ ያ ድምፅ እስከ ዛሬ ድረስ ከኔ ጋር ነው። ዋ አምናለሁ፣ አምናለሁ። አሁንም ሰዓት አለው፣ አሁንም ጊዜ አለው። ስለዚህ በራቁት የምትሄዱ ከእንግዲህ አይቀጥልም። አዎ ተፈትሻችሁ እንደምትገቡ ይወቁ። የሰው ጸጉር የቀጠላችሁ ሁሉ አትገቡም፣ አትገቡም፣ አትገቡም። ሳትከናነቡ አትገቡም። እምብርታችሁ እያሳያችሁ አትገቡም። እስከዛ ድረስ ግን ግቡ። እስከዛ ድረስ ትገባል። አዎ እስከዛ ድረስ ምን ትሆናለህ? ትገባል። የሰውን ጸጉር የምትቀጥል አትገባም። ይህንን ሽበት ይህን ጥቁር አድርገህ የምትመጣ አትገባም። ወንድም ብትሆን አትገባም። እመን። ተፈትሸን የሚገባበት ሞልቷል ብላችሁ ስትሄዱ በዛ ጊዜ ጊዜው ሳመጣ እግዚአብሔር ትክክለኛ መንፈስ ያለበትና አገልግሎቱ በዛ ሰዓት ሲያስተዋውቃችሁ ወደዳችሁም ጠላችሁም እንደዛ ትሆናላችሁ። እመን። ፈውስን ፍለጋ አሁን እየተንከራተታችሁ ነው። ስለዚህ ዛሬ መናገር የፈለግኩት ነገር ዋናው ቁልፍ ነገር ወገኖች፣ እኔ የተነሳሁት ለነጩ ለጥቁሩ እንደሆነ እወቁ። ለነጩ ለጥቁሩ፣ ለቀዩ፣ ለሁሉም ነው የተነሳው። ነገር ግን ይህንን ሐሳብ በምን መንገድ ትውልድ ይቀበልሃል ብትል ሰዓቱ ሲመጣ ጊዜው ሲመጣ አልቀበልም አላስተናግድም የምትል church ትኖራለች ብዬ አላስብም። አዎ ብዙ ታምራትን የሚያደርጉት እንደሚነሱ የእግዚአብሔር ቃል ይናገራል። በመጨረሻ ዘመን ዛሬ እነግራችኋለሁ። በሶስቱም ስላሴ የምታምን church፣ አዎ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ የምታምን ዘዳግም 22ን ከቁጥር 5 አንደኛ ቆሮንቶስ 11:5 ላይ ያለውን ቃል በተግባር የምትፈጽም ይሆናል። የምትፈጽም ይሆናል። የምትፈጽም ይሆናል። የምትፈጽም ይሆናል። በሶስቱም ስላሴ የምትቀበል በትክክል አቀማመጣቸው እናስተካክላለን በእግዚአብሔር መንፈስ። ነገር ግን እምቢ የሚሉ ከሆነ ግን እግዚአብሔር መንፈስ እንዳዘዘን በዛ ሰዓት ነው ውሳናችን የምናሳውቀው እንጂ መጀመሪያ ግን የምናደርገው ድርጊት ከወዲሁ አሳስባችኋለሁ፣ ማይቀር ነው። ወዲህ የሆነ ወዲህ ወደዛ ተቀበሉ። በሶስቱም ስላሴ የሚያምኑት ሐሳብን ካልተቀበሉም እግዚአብሔር የጠራኝ አምላክ የሚያደርገኝን አድርግ ያለውን ነገር አደርጋለሁ። Wow! ይሄ ነው የሚያምነው። ይሄ አምናለሁ። ምክንያቱም ይህንን እያሰላሰልኩ ከረምኩት ሰው ምክንያቱም እግዚአብሔር እስከጠራኝ ድረስ ጊዜው ሲመጣ ምን አደርጋለሁ ብዬ በሚያስብበት ጊዜ ቁጭ ብዬ እየጸለይኩ በሚረዳበት ጊዜ ወገኖች፣ ሰዎች በራቁታቸው ራሳቸውን እያሳዩ የሚሄዱበት ሰዓት ላይ ነው። የሚገስጸው ጠፍቷል። መገሰጽ ሲገባ በእግዚአብሔር ቃል አይገስጽም። ሌላ ነው የሚገስጸው። ካናዳ ትሄዳለህ፣ አሜሪካ ትሄዳለህ። አንተ ውሃና ዘይት ቲሸርት ለመሸጥ እቅድ ለማውጣት ሳትተኛ ታድራለህ። ነቢይ ስንት ቲሸርት ታተመ ሂሳብ ትሰራለህ። ህዝብ በራቁታቸው እየመጡ በእግዚአብሔር ቃል ገስጸህ አትመልስም። ስንት ሺህ ህዝብ፣ ስንት መቶ ህዝብ በየቦታ ላይ ኮንፈራንስ ሲከፈት በእውነት በታምር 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 እንፈወሳለን ብሎ የተለያየ ችግራቸው ይዞ ቀርቦ ከነ ድንቁርናቸው ይመለሳል። ደንቆሮ ነው ከነ ድንቁርነቱ፣ አይነ ስውራን የሆነ እንደ አይነ ስውርነቱ ይመለሳል። አንካሳ የሆነ ከነ አንካስነቱ ይመለሳል። ሳይፈወስ ለምን? ማቴዎስ 10:8 ላይ ያለው ቃል የሚፈጸምበት ሰዓት እየደረሰ እንደሆነ ይወቁ፣ ይወቁ፣ ይህንን ይወቁ። ለምጻሞቹን ፈውሱ ያለው ቃል ለምጻም ለምን መጥቶ ይሄዳል? የሞተው አስነሱ ያለው ታዲያ አንካሳው የሞተው ማስነሳት ነው ወይስ አንካሳው በህይወት ያለውን እንደው ብድግ ማድረጉ ይቀላል? ሁለቱም ቀላል እኮ ነው ለጌታ ማለት እኮ። ታዲያ ያልሰራችሁ ስለ ቅድስና ትውልድን አታስተምሩም። ነቢያቶች በግላችሁ ራእይ አለን ብላችሁ ወጣችሁ። ጌታ ሳይጠራችሁ ጠራን አላችሁ። ጌታ የጠራው ሰው ግን የጠራው ሰው ትክክለኛ ድምፁን ይሰማል። ድምፁን ይሰማል። ድምፅማ ብትሰሙ በምድሪቷ ላይ ፈውስ ይሆን ነበር። ወደ ነገስታቶች ሄዳችሁ እግዚአብሔር መንፈስ ከእናንተ ጋር ነው የሚሆነውና በዚህ ሰዓት ያለውን ጦርነት ወገኖቼ ታስወግዱ ነበር። የምትደራደሩት እናንተ ነበራችሁ። ግርማ ሞገስ የላችሁ። ምክንያቱም እናንተን ግርማ ሞገሳቸው ወሰደው ብር ነው፣ ወርቅ ነው፣ የምድር ዝና ነው። በዛ ነው የጠፋው። ነገር ግን አንተስ እኔማ ይደራደራለሁ ጊዜው ሲመጣ አልመጣም እያልኩ እኮ ነው። አልመጣም ጊዜው። ጊዜው ሲመጣ ሄዳለሁ። ጊዜው ሲመጣ በአንዲት ቀን ውስጥ በእውነት የኛ ችግር የኢትዮጵያ ችግር ጸጥ ረጭ ይላል ጦርነቱ። ይህ እንድታውቁ ፈልጋለሁ። አሁን ታዲያ ዝም ብዬ ያለ ጊዜ ሊወጣ አልወጣም። ያለ ጊዜ በጊዜው ሲወጣስ ይሆናል። በጊዜው ሲወጣስ ይሆናል። አሁን እናንተስ church ከፍታችሁ ነብይ ናችሁ ተብላችሁ በየቦታ ኮንፈራንስ እየከፈታችሁ ህዝብን ግራ እያጋባችሁ ዘይትን እየሸጣችሁ ለእግዚአብሔር ቤት ብላችሁ ግንባታውን እየገነባችሁ wow ሰዎች በራቁታቸው እምብርታቸው እያሳዩ እያመለኩ እያያችሁ መድረክ ላይ ወጥቶ ይህንን አትገስጹም እንጂ ነቢይ አይገስጽም፣ ቄሱ አይገስጽም። ከ church ውስጥ ሰዎች ጠፍቶ ያልቃላ። አው ያልቃል። ማ ይከፍላል ደሞዝ? ትክክለኛ የተጠራው ሰው እኮ ወገኖቼ ስለ ብር ያስባል እንዴ? አንተ ትክክለኛ ይሁን እንጂ ወገኖቼ፣ አንተ ፍለጋ እኮ ብዙዎች ይመጣሉ። ንግስት ሳባ ተመልክቷት ሰለሞንን ዝና በሰማች ጊዜ አገር አቋራጭ ሄደች። እዛ ሆነ ወሬ ሰምታለች። ነገር ግን በአካል ይሄዳለሁ ብላ በእውነት ብዙ ስጦታ ይዛ ሄደች። እንደዛው አንተ ትክክለኛ ነብይ ከሆንክ እኮ ከአሜሪካ አንተ ትሄዳለህ፣ ለስራ ትሄዳለህ፣ ለወንጌል አገልግሎት ትሄዳለህ። ነገር ግን እንደዚሁ ብር ፍለጋ ትሄድማ ብር ቤት ድረስ ያመጣል። ብር ያንተ አይደለም። ብር የድሆች ነው። ብር የምስኪኖች ነው። ብር ከስር ሆኖ የሚያገለግሉት የአገልጋዮች ነው። ሙሉ ጊዜ ሰጥቶ የሚያገለግሉት የአገልጋዮች ብር ነው። አዎ። ነገር ግን አንተ ከመብላትና ከመጠጣት ውጭ ምንም የለም። ነገር ግን ያ በረከቱ የሚመጣው እግዚአብሔርን ስራ የሚሰሩት የእግዚአብሔር ትውልድ ሴት ልጆች፣ የወንድ ልጆች ነው የሚሆነው። ነገር ግን አንተ አከማችተህ ምንም የምታደርገው ነገር የለም። ነገር ግን ታዲያ ዛሬ ይህንን ሰዎች ይጠፋል ብለህ ተማምነህ እውነትን አትሰብክም። ትክክለኛ ስላልሆንክ ነው ብር የማይመጣ፣ በእግር ይመጣል። እመን። ስለዚህ ዛሬ እውነቱን ተናግሮ በመሸበት ማደሩ አይሻልም? ከምንሸቅጥ፣ ውሸት ከምንናገር፣ ካናዳ ትሄዳለህ፣ አሜሪካ ትሄዳለህ እያላችሁ ከእግዚአብሔር ቃል ውጪ guest house ይዛችሁ እየጸለያችሁ፣ guest house ማለት ምን ማለት ነው ለመሆኑ? Guest house ይዛችሁ እየጸለያችሁ ለመሆኑ እግዚአብሔር ቤት ማለት ምን ማለት ነው? Guest house ማለት ምን ማለት ነው? ስሙን ራሱ ውጭ። ነገር ግን guest house ነፃ የሆነ guest house ሊኖር ይችላል። እዛ አይደለም የሚጸለየው፣ እግዚአብሔር ቤት ነው። ማንም ሰው የእግዚአብሔር ቤት ደጅ ረግጦ ነው የሚፈወሰው። እግዚአብሔር ክብሩም የሚገልጠው እዛ ነው። ነገር ግን guest house ይዛችሁ ብር ያለው ብቻ ይዞ ብር ያለውን ብቻ ስለምትፈልጉና ይዛችሁ ለመጸለይ ጥረት ስለምታደርጉ የእግዚአብሔር ክብር አይገለጥም። ፈውስ አይመጣም። መቼም አይመጣም፣ አይመጣም። እመን ይሄንን። በውሸት ይመጣልን? በውሸት ነገር ላይ ጌታ እኮ አይገለጥም፣ አይገለጥም። ጌታ የሚገለጠው በእውነት ነገር ላይ ነው። ጌታ የሚገለጠው እውነትን ስታደርግ ነው። ጌታ የሚገለጠው አዎ guest house አይደለም። በዚህ በ church ውስጥ ጸልያለሁ ኑ ብለህ እዛ ለድሃው ለምስኪኑ ስትጸልይ ነው። ዘይት ያለው ተሰለፍ፣ ቲሸርት የለበስከው ተሰለፍ የምትለው ለምንድን ነው? ለምን ትላለህ አንተ ነቢይ? ነቢይ ነኝ ያልኩ ራሴ ሾምኮ ሾመ ቁጭ ያደረግከው በዚህ ነው ምልክት የሚሆነን ለኛ። ዛሬ አንተ አጋንንትን ብቻ ያንጫጫ ስላለ በእውነት እግዚአብሔር አውቆ ነው ያስቀመጠ። ነገር ግን ዛሬ የምነግራችሁ ነገር እግዚአብሔር አንድም የጠራው ቢኖር በስራቸው ነው የምታውቁ ተብለናል። ስለዚህ ቅድስና ስለማታስተምሩ በኢትዮጵያ ላይ በዓለም ላይ በቅድስና ትውልድን ስለማታስተምሩ በእምብርቶቻቸው እየገቡ ስለሚገቡ የእግዚአብሔር ቃል ዘዳግም ምዕራፍ 22 ከቁጥር 5 ላይ ሴት የወንድ ልብስ አትልበስ ያለው የተደነገገውን ቃል እንደዛ አይነት ለብሶ በሚመጡት ሰዎች ላይ የእግዚአብሔር እጸየፋለሁ የሚለውን ቃል ዛሬ መሻር አንችልም። ማቴዎስ 5:17 ላይ ኢየሱስ ክርስቶስ ነቢያት የጻፉትን ልሽር አልመጣውም። ኢየሱስ ክርስቶስ እዛ የሚስተካከለው ነገር አስተካክልም ነበር እንደዛ የተባለው። እናንተ ግን ወደ ሌላ ትቀይራላችሁ፣ ትገለብጣላችሁ ሌላ። ለዛ እኮ ነው ክብሩ የማይገለጠው። ለዛ እኮ ነው እግዚአብሔር ክብሩን የማይገልጠው። ስለዚህ ዛሬ የእግዚአብሔር ክብር እንዲገለጽ የምትፈልጉ ከሆነ መስመር ያዙ። ትክክለኛ የሆነ አገልግሎቶቻችሁ አገልግሉ። በውሸት እንኳን ነብይ ነኝ ብለህ በምኞት ራስህ ጠርተህ እያገለገልክ ያለው ሰው ቢሆን እግዚአብሔር ሊጎበኝ ይችላል። እንደገና ቅድስናህን አይቶ ትክክለኛ ወንጌል እያስተላለፈ ነው ብሎ አንተ ይቅር ብሎ ነብይ በውሸት ስላልክ ይቅር ብለው እንደገና እውነተኛ ነቢይ ያረጋል፣ ሊያደርግህ ይችላል። ይህንን እናንተ አላደረጋችሁም፣ እያደረጋችሁ እንዳልሆነ ነግራችኋል። ይህን ግን እዛች በወህኒ ቤት፣ በባሳ ወህኒ ቤት፣ በፈረሰው ወህኒ ቤት መጣ። Wow! ስለዚህ እኔ ለዚህ ነው በየ church ውስጥ አንዲት church ውስጥ አባል ነኝ በአዋሳ ውስጥ። ነገር ግን ለምን አታገለግልም ጥያቄ፣ አዎ አላገለግልም። ለምን? የእሱ ጊዜ ይምጣ። ለምን? ሰዓቱ ይምጣ። ስለዚህ ይሄ የጠቀስኳችሁ ብሰብክ እዛ ጋ እኔ ያቆማሉ ብለህ ታስባላችሁ? ዳግም ይሰጣሉ አንድ ቀን ቢሰጡ? ለዛም መካነ ኢየሱስ ይሰጣሉ? አይሰጡም። ስለሚያውቅ አይሰጡም። ስለዚህ ግን የእግዚአብሔር ጊዜ ከመጣስ፣ ሰዓቱ ከመጣስ፣ ደቂቃ ከመጣስ፣ ሰኮንዱ ከመጣስ አልሰማም አይልም። ነገር ግን የእግዚአብሔር ጊዜ ሲመጣ ወገኖችም የራስን ራእይ ስለያዝኩ ሌላ church ተከፍቶ የሚኮን አይመስለኝም። እግዚአብሔር የጠራኝ አምላክ በመካነ ኢየሱስ ውስጥ እንዳለው በዛች ዙሪያ ላይ እንዲያገለግል ነው የሚጠራኝ። ዓለም አቀፍ አገልግሎት በመካነ ኢየሱስ እዚች ያለሁበት አካባቢ በዛች church ስም በዛች ዙሪያ ብቻ church ን በመትከል ትክክለኛ የሆነ መልእክት የእግዚአብሔርን ቃል እያስተላለፍኩ እንደሚዞር በእውነት በብዙ ተረድቻለሁ። እግዚአብሔር መንፈስ አሳይቶኛል። ስለዚህ ዛሬ ማለት የፈለግኩት እንደዛ ጊዜ ሲመጣ፣ ሰዓቱ ሲመጣ፣ ቅድም መጀመሪያ መግቢያ ላይ እንደተናገርኩ ማንኛውም ሴት ጸጉሯን የቀጠለችው አትገባትም፣ ሱሪ ያደረገችው አትገባትም። ቅድስና ያላቸው ይገባሉ። በዛ ሰዓት እግዚአብሔር የሚሰራው ስራ የምናይ ይሆናል። አሁን አይደለም፣ በአፍ ተናግረን የምናቆም አይደለም፣ የምናቆም አይደለም። እግዚአብሔር ስራውን ይሰራል፣ ይሰራል ስራው። ስለዚህ አገልጋዮች የሆናችሁ፣ ነቢያት የሆናችሁ በሚገባ ተርጉሙ፣ ይህንን ቃል ተርጉሙ፣ የእግዚአብሔርን ቃል ተርጉሙ። ለትውልዱ አልተረጎማችሁም፣ ለትውልዱ አላስተላለፋችሁም። ለትውልዱ የምድራዊው ነገር ጥቅም ብቻ ነው እያስተላለፋችሁ ያላችሁ። ዛሬ አሜሪካ፣ ዛሬ ካናዳ፣ ዛሬ አውሮፓ፣ ዛሬ ስም አልቆጥርም፣ ብዙ አገራት ትሄዳለህ ብቻ፣ መኪና ታገኛለህ ብቻ፣ ቤት ቤት ያሳየኛል ብቻ። ለአንተ ቤት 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 ስለምትሉ፣ ምድር ምድር ስለምትሉ የሰማያዊ መለኮታዊው ጸጋ ማየት ያልቻላችሁ ለዛ እኮ ነው። እግዚአብሔር የማይጠቀማችሁ ለዛ እኮ ነው። ማቴዎስ 10:8 ላይ ያለው ለምንድን ነው ያልተፈጸመ ብላችሁ ቁጭ ብላችሁ ደምድማችሁ አስባችሁ ታውቃላችሁ? ወስናችሁ እንደው ለምንድን ነው ይሄ ቃል በእኛ የማይሰራው? ለምጻሞቹን ፈውሱ፣ ሙታንን አስነሱ፣ አጋንንትን አውጡ። በነፃ የተቀበላችሁ ችግሩ በነፃ የተቀበላችሁ በነፃ ስጡ የሚለው ስላለ እኮ ነው ማታነቡ። በነፃ ስለማትሰጡ አታነቡ። ከልክ ያለፈ ነገር ስለምታደርጉ ትክክለኛ ነቢይ ከሆናችሁ እናንተ በመንፈስ ቅዱስ አጭበርብሮ የሚያመጣውን ሰው ገንዘብም አትቀበሉም እኮ፣ አትቀበሉም፣ አትቀበሉም። ልብ እንባረካለን ብሎ ትክክለኛ ላባቸው ይዘው የሚመጡትን ትቀበላላችሁ ለእግዚአብሔር ስራ። አለበለዚያም አሁን አይኔ አልተከፈተም ዝም ብለህ ትቀበላለህ።
ለምንድን ነው ያልተከፈተ? ለምንድን ነው በአስራት ዙሪያ ላይ ሰው ከየት መጣ? አጭበርብሮ መጣ፣ ጉቦ ተቀብሎ ሰው አስለቅሶ መጣ። ያ አስራት ይሰራል? No። ዛሬ ሺህ ጊዜ ሰርቀን አምጥተን አስራት ብንሰጥ ያ አስራት የሚሰራ ነው? ወገኖች፣ አንድ 10 ሚሊዮን ሰርቀን አምጥተን ከመስጠት 5 ሳንቲ 5 ሳንቲ በላባችን ከወጣ ቆርሰን ብንሰጠው ያቺ ብር ናት ለጌታ ደስ የሚሰኛት። ስለዚህ እናንተ እንደዛው። አሁን ግን ክብሩ እግዚአብሔር ሰዓቱ ጊዜው ዋዜማ ላይ እንዳለን በውስጥ ላይ ያለው መንፈስ ደስ እያለ ያወራል። ሃሌሉያ ሃሌሉያ ሃሌሉያ። የሚገባችሁ ክብር ይሁንለት፣ ውዳሴ ይሁንለት፣ ስግደት ይሁንለት ለዚህ ጌታ። ስለዚህ ቀጥታ ወገኖች እየሰማነው ቃል እግዚአብሔር አምላክ ይባርክልን። ይሄ ወገኖች ህዝብን በሚገባ የእግዚአብሔርን ቃል ተርጉሙና አስተማሩ። ስለዚህ ችላ ብንል፣ ችላ ብትሉ ጊዜውም እየደረሰ ነው። ችላ ብትሉ እውነተኞች የሚለዩበት ሰዓት እየቀረበ ነው። በዋዜማ ላይ ነው ያለነው። ሃሌሉያ! በዋዜማ ላይ ነው። በዋዜማ ላይ ነው። እውነተኞች የሚገለጡበት በዋዜማ ላይ ነው። ሃሌሉያ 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 ሃሌሉያ። ውሸተኞች አይቀጥሉም። በራቆት የሚሄዱትን እያስተናገዳችሁ፣ እምብርቶቻቸው እያሳየ የሚገቡትን እያስተናገዳችሁ፣ የቄሱ ሚስት ሁሉንም እኮ አይደለም፣ በራቆት የማይገባ አለ፣ የአገልጋዩ የማትገባ አለች፣ የምትገባ አለች። ግን አብዛኛ የአገልጋዮቹ ሱሪ ቁምጣ የሚመስል ጉርዲ ታደርጋለች። ለምን? ለሌላው ምሳሌ አይደለሽም አንቺ? አንቺ ሴት ለሌላ ምሳሌ እኮ ነች። የነቢዩ ሚስት፣ የወንጌላዊው ሚስት፣ የቄሱ ሚስት ምንድን ናቸው እነሱ? አዎ ለሌላ ባሎቻችሁ እኮ ወንጌልን እስካስረዱ ድረስ እናንተም በዚህ ወንጌል መስራት እንዳለባችሁ እግዚአብሔር የሰጣችሁን እድል እኮ አልተጠቀማችሁም። መጠቀም አለባችሁ። ስለዚህ ተከናነቢ፣ መከናነብ ያለብሽ፣ ከታች እስከ ላይ ያለውን ሙሉ ልብስ መልበስ ያለብሽ። አዎ ለሌሎቹ ምሳሌ ነው መሆን ያለብሽ። Wow! አለበለዛ ምን ዋጋ አለው? አለበለዛ አለበለዛ አለበለዛ። ስለዚህ እንጸልይ እስቲ እንጸልይ፣ በእግዚአብሔር ፊት እንጸልይ። እግዚአብሔር በትክክለኛ መንገድ የእግዚአብሔርን ወንጌል በሚገባ ለትውልዱ ያለ ፍርሃት እንድናስተላልፍ ጸጋው እንዲያበዛልን እንጸልይ እስቲ። አገልጋዩ የሆናችሁ ጸልዩ። ሌሎቹ ደግሞ እየሰማችሁ ገና ልታገለግሉ በእውነት መንገድ ላይ ያላችሁ ለእናንተም የሚጠቅም ቃል ስለሆነ እንድትከታተሉ እጋብዛችኋለሁ። የሰማነው ቃል እግዚአብሔር ይባርክልን። ነቢይ ዘማች ዳንኤል ይባላሉ። ይሄ ቀጥታ ለነቢዩ፣ ለቄሱ፣ ለሐዋርያው፣ ሁሉም ወንጌል አገለግላለሁ ለሚለው ሁሉ ይድረስ፣ ይድረስ፣ ይድረስ። እንቀደስ፣ እንቀደስ። የእግዚአብሔር ክብር እንዲገለጥ ከፈለጋችሁ ተቀደሱ። የእግዚአብሔር ክብር እንዲገለጥ ከፈለጋችሁ ትውልድ አገልጋዮች በራቆት የሚገቡትን ገስጹ። አልገሰጻችሁም፣ ገስጹ። እምብርቶቻቸው እያሳዩ የሚሄዱትን እዩዋቸው፣ ተመልከቷቸው። ስለዚህ የሰማነው ቃል ጌታ ይባርከን። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አባታችን አምላካችን ሆይ ስለዚህ ሰዓት ደቂቃ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። ይህንን በእውነት ለተቀበሉ፣ ይህንን በእውነት አንተ ጣልቃ ገብነት ያንተ እንዳለ ለሚረዱ፣ ከዚህ ህይወት ለመውጣት ለሚፈልጉ፣ በድፍረት መስበክ ለሚፈልጉ አቅም እንድትሆናቸው፣ ጉልበት እንድትሆናቸው እግዚአብሔር ሆይ የአንደበቶቻችን ቃል በሕዝብ ዘንድ ተቀባይነት ያለውን ቃል እንድታደርግ እለምንሃለሁ። በዚህ ሰዓት በዚች ደቂቃ በኢየሱስ ክርስቶስም ይህንን ቪዲዮ የሚከተሉና የሚሰሙ ለመናገርና ለመገሰጽ አቅም ያጡት አቅም እንዲሰጣቸው፣ ጉልበት ላጡት ጉልበት እንዲሰጣቸው፣ የዚህ ምድራዊውን ነገር ትቶ ሰው ያልቃል፣ ይጠፋል፣ ከ church ውስጥ ጠፍቶ ማለትም አቋርጦ ቃልህን ብቻ እንድናስተናግድ ጸጋ እንድትሰጠን፣ አቅም እንድትሰጠን፣ ጉልበት እንድትሰጠን፣ እውነተኛ ወንጌል እንድንተረጉም፣ ሰዎቹ እግዚአብሔር ሆይ ከጥፋት መንገዶቻቸው ተመልሶ ከራቆት ከመሄድ ተመልሶ በትክክል ለብሶ አንተ ወደምትመለክበት መግባት እንዲቀጥሉና እግዚአብሔር ትክክለኛ የሆነ ወንጌል ትምህርት እንድናስተላልፍ ጸጋ እንድታበዛልን በኢየሱስ ክርስቶስ ስም ጸልየናል። ይሄ እንዳንናገር እግዚአብሔር ሆይ፣ አምላኬ ሆይ፣ አእምሮቻችን ሕሊኖቻችን ሊከስ የሚዘጋጅና በቸልተኝነት እንድናስተናግድ ቃል ሊያደርጉ የሚዘጋጁ በኢየሱስ ክርስቶስ ምንጮቻቸው የደረቀ ይሁን። በዚህ ሰዓት በዚህ ደቂቃ በሚገባ ለሕዝብ ወንጌል መተርጎም እንድንችል እግዚአብሔር ጸጋ ስጠን፣ አቅም ስጠን። በሕዝብ ዘንድ ተቀባይነት ያለው መልእክት ማስተላለፍ እንድንችል የሕዝብህን ልባቸው ሐሳባቸው ከዚች ዓለም ኮተት ነገር እንዲያወጡ የሚረዳቸው ልባቸው እፍ የሚያደርገው ቃል በአንደበቶቻችን አልፈን እንድትናገር በኢየሱስ ክርስቶስ ስም ጸልየናል። ስለሰማህን ክብር ለአንተ ይሁን። ይህንን ቪዲዮ ተከታትሎ እግዚአብሔር ሆይ ለችግሮቻቸው አምላኬ ሆይ ለሚሉ ለእናት ለአባት ለባል ለሚስት ተናግሮ መፍትሄ ያልጨበጡት ነገር ከዚች ደቂቃ ጀምሮ ካንተ ዘንድ ትእዛዝ እንዲወጣላቸው በኢየሱስ ስም ጸልየናል። በዚህ ሰዓት በሆስፒታል በቤት ውስጥ ሆኖ የሚታመሙ ከዚህ ሰዓት ጀምሮ እንዲጎበኙ፣ ከኮቪድ በሽታ እንዲፈወሱ፣ ከስኳር በሽታ እንዲፈወሱ፣ ከጨጓራ በሽታ እንዲፈወሱ በኢየሱስ ስም ጸልየናል። ከዚች ደቂቃ ጀምሮ እግዚአብሔር አባታችን አምላካችን ሆይ ልመናችን ስለሰማ ከፍ በል፣ ስላገዝከን እናመሰግናለን። አየሩ ሰዓት ተቆጣጥረ ለዚች ደቂቃ ያበቃን ከፍ በል። ቀሪው ሰዓት በሰላምና በጤንነት አንተ በመፍራት እንድንውል ጸጋ አብዛልን። በኢየሱስ ክርስቶስ ስም ስትል ልመናችን ስማልን። አሜን። ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁንለት። ነቢይ ዘማች ዳንኤል እባላለሁ። ሰላም ለእናንተ ይሁን። በሰላም ቆዩ።